ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን እንደምናላችሁ። ዘወትር ማክሰኞ በዚህ ሰዓት በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ የሚቀርበው እንዲሁም ወቅታዊ የሀገራችንን ጉዳይና የተለያዩ መረጃዎችን ወደ እናንተ በማቀበል የሚታወቀው እሰይ የተሰኘው ፕሮግራማችን አሁን ጀመረ። ዮናስ ደምሴና ህሊና ለዓለም ብርሃኑ እዚህ ስቱዲዮ ተገኝተናል። የተለያዩ ወቅታዊ መረጃዎችን እናደርሳችኋለን። እንደዚሁም በወቅታዊ የሀገራችን ጉዳዮችና በተለያዩ ርዕሰ ጉዳዮች ላይ ውይይት እናደርጋለን። እናንተም ደግሞ በምናነሳቸው ሀሳቦች ላይ የተለያየ ሀሳብ አስተያየቶቻችሁን በመስጠት ተሳትፏችሁ እንዳይለየን ከወዲሁ እንጋብዛችኋለን። 6804 ክፍት ነው። እንደዚሁም የውስጥ መስመራችን 0115543316 መጨረሻውን 19 በማድረግ ደግሞ ደውላችሁ በስቱዲዮ ከቴክኒሻኖቻችን ጋር በመገናኘት እኛም በቀጥታ አየር ላይ እናውላችኋለን። ሀሳብ አስተያየት ካለ ለሀገራችን ይጠቅማል፣ ለትውልድ ይጠቅማል፣ እንደዚሁም በእርቅ በሰላም በይቅርታ ጉዳዮች ላይ የሚያተኩሩ አጀንዳዎች ካሉ አብረን በጋራ የምናወራበት ይሆናል። ህሊና እንዴት ነሽ?
እግዚአብሔር ይመስገን። ይሁንዬ እንዴት ነህ?
አለን።
እንዴት ነው ሰሞኑን ሰርግ ምናምን እየተደረገ ነው እና ስንት ሰርግ ተጠራ?
ምንም ሰርግ አልተጠራውም። እንደ አጋጣሚ አይ ከዚህ ከጥምቀት በኋላ ባለው ጊዜ ውስጥ ትንሽ ከዚህ ከጥምቀቱ ግርግር ጋር በተያያዘ አንዳንድ ሁኔታዎች ስለነበሩ ብዙም የሰርጉ ጥሪ አካባቢ ያው መታደም አልቻልኩም።
ምን ነው?
ግን ከተማችን እጅግ በጣም በትልልቅ ሰርጎች ታጅባ እንደነበር ግን አይቻልም። በተለይ በዚህ ወቅት እንዲሆን የማልፈልገው ወይም አሁን ሀገራችን ችግር ላይ ናት። ብዙ ሰዎች የቅንጦት ነገር መተው በሚገባቸው የሉሜዚን መኪና መዓት፣ የሽንጣ መኪናዎች መዓት፣ ግርግሮች ምናምን ሳይ በተወሰነ መልኩ በሰሜኑ የሀገራችን ክፍል በተለይ በአፋርና በወሎ በረሃብና በችግር በመፈናቀል ውስጥ ያሉ ወገኖቻችን አይነ ህሊናዬ ላይ ስለመጡ ትንሽ ቅሬታ ነገር ተሰምቶኛል። በእርግጥ ሰው ባለው አቅምና ባለው ልክ ነው የሚደግሰው። ሰርጎቹ ይሁኑ ቢሆንም ግን በጣም ከልክ ያለፉ ወጪዎች በዚህ ወቅት ላይ ተገቢ አይደሉም። ቢያንስ ለሀገር እና ለተፈናቀሉት እንደዚሁም ለችግር ለተጋለጡ ወገኖች መዋል ነበረበት የሚል የራሴ የግል ምልከታ ስላለኝ ነውና
ግን አንዳንዶቹ በተለያዩ የህጻናት ፋውንዴሽኖች ምናምን የተቋቋሙ አሉ፣
እያከበሩ አሉ፣
እያከበሩ የነበሩ አሉ። እዛም ድረስ ሄደው እያከበሩ ማለት ጥሩ ጊዜ ያሳለፉ ወጪውን ለተፈናቃዮች ለህጻናቶች ምናምን የሰጡም አሉ። እነዚህን እሰየው ብለን እናበረታታለን። ያው አንተ እንዳልከው ባለሽንጣሙን መኪናም የነዱትንም እሰየው መልካም ጋብቻ እንላለን።
እንደው በጨረፍታ ሰርጉንም ነገር ነካ ነካ ያደረግነው ምናልባት እንዳልነው በዚህ ወቅት ላይ ሞቅ ሞቅ ያሉ ነገሮችን ከወገን ጋራ በመጋራት ማሳለፍ የሚለውን ሀሳብ አስምረንበት ወደ ዝግጅታችን እንመለሳለን። ዛሬ እንግዲህ ያው የተለያዩ መረጃዎች ምን አለ በማህበራዊ ድረገጽ እንደዚሁም በሀገራዊ እንቅስቃሴዎች ሁነት ውስጥ ምን አይነት አዳዲስ ክስተቶች አሉ የሚለውን እስኪ በጥቂቱ ህሊና ጋር ያሉትን መረጃዎች ሰምተን ተመልሰን እንገናኛለን።
ይሁን አመሰግናለሁ። በጊዜያዊነት ታግዶ የነበረው መሬት ነክ አገልግሎት አሁን እግዱ ተነስቶ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ አስተዳደር አስታውቋል።
መሬት ሊቸበቸብ ነው ማለት ነው።
እንግዲህ የከተማ አስተዳደሩ ከቀን 7/12/2013 ዓ.ም. ጀምሮ መሬት ነክ አገልግሎትን አግዶ መቆየቱ ይታወቃል። ጊዜያዊ እግዱ አሁን የተነሳ በመሆኑ አገልግሎቱን ከቀን 13/5/2014 ዓ.ም. ጀምሮ በየክፍለ ከተማው ማግኘት ይቻላል። ታግደው ከነበሩ አገልግሎቶች መካከል ጊዜያዊ እግድ የተነሳላቸው አገልግሎቶች የመጀመሪያው ሕጋዊ ሰነድ ላላቸው ይዞታዎች ብቻ ዋስትና ዕዳ መመዝገብ፣ የፍርድ ቤትና የባንክ እግድ መመዝገብና የመሰረዝ አገልግሎት፣ የዕዳና እገዳ የማጣራት አገልግሎት፣ የስመ ንብረት ዝውውር ስራ፣ በባንክ ሐራጅ የተሸጠ፣ በፍርድ ቤት አፈጻጸም የተሸጠ የኮንዶሚኒየም ቤት ስም ዝርዝር፣ የስም ዝውውር አገልግሎት፣ በውርስ የተላለፈ ንብረት፣ የሪል ስቴት አልሚ የተፈጸመ የቤት ሽያጭ፣ ለነባር ይዞታዎች የቦታ ኪራይና የቤት ግብር ተመን፣ የንብረት ግመታ፣ በይዞታ ይገባኛል ክርክር በፍርድ ቤት ትዕዛዝ ማስረጃ መስጠት፣ በከተማ አስተዳደር የሚታወቅና ቅድሚያ የሚሰጥ የልማት ተነሺ አገልግሎት፣ የካሳ ክፍያ፣ ምትክ ቤት፣ ምትክ ቦታ አሰጣጥ አገልግሎቶች፣ የቦታ ዝግጅት፣ የወሰን ማስከበር ተግባራት፣ በሊዝ በተላለፈ ቦታ ላይ የግንባታ ክትትል፣ የለማ መሬት በምደባ ወይንም በጨረታ ማስተላለፍ፣ አዲስ ካርታ የሚሰጣቸው አገልግሎቶች፣ የምትክ ኮንዶሚኒየም ቤት ለተወሰነላቸው፣ ለአመራር የሚሰጡ ኮንዶሚኒየም ቤቶች፣ የሪል ስቴት ተጠቃሚ ቤቶች ገዢዎች የተናጠል ካርታና የመሳሰሉት ናቸው ዛሬ የተጀመሩት ማለት ነው።
በነገራችን ላይ ይሄ አገልግሎት ላለፉት 4 ወራት አካባቢ ተቋርጦ ነበረ። በተለይ በዚህ በአስቸኳይ ጊዜ አዋጁና አንዳንዶች በተለይ የዚህ የሽብር እንቅስቃሴውን ከመደገፍ አንጻር ሰርጎ ገቦችም የተለያዩ የመሬት ሽያጭ ላይ ከፍተኛ የሆነ ዝርፊያና ውዥንብሮች መፍጠር፣ አንዳንዶች የማይሸጡ መሬቶች ይሸጣሉ እያሉ የማጭበርበር ከውልና ማስረጃ ጋር በተያያዘ እንደዚሁም በማዘጋጃ ቤታዊ ስርዓት ውስጥ ያሉትን አሰራሮች ወደ ሙስና በመቀየር በጣም ከፍተኛ እንቅስቃሴ ሊደረግ ዝግጅት ስለነበረ ነው እንግዲህ ይሄ ነገር ታግዶ የነበረው። ብዙዎች በዚህ ጉዳይ ላይ እያንቀሳቀሷቸው የነበሯቸው የመሬት ነክ ጉዳዮች ሲታገድ ብዙ ስራ የተበላሸባቸው፣ ብዙ እንቅስቃሴ የቆመባቸው ሰዎች አሉ። ለምሳሌ ከባንክ ብድር ጋር የተያያዘ መሳሰሉት። አሁን ግን እነዚህ ነገሮች ተጀምረዋል። እንቅስቃሴ ሞቅ ያደርገዋል የኢኮኖሚውንም ጉዳይ በዛ ዙሪያ ላይ ያሉ መፍታታቶች ከተጀመረ በዛው መጠን ስራዎች ይንቀሳቀሳሉ ብለን እናስባለን።
ወደ ቀጣዩ ስንሄድ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል የስራ ጉብኝት እያደረጉ ይገኛሉ። ጠቅላይ ሚኒስቴሩ በክልሉ በድርቅ ለተጎዱ ተፈናቃዮች ድጋፍ ከሚያደርጉ በርካታ ማህበረሰቦች መካከል አንዱ የሚገኝበትን ቀብሪ በያን ዛሬ ማለዳ መጎብኘታቸውን አስታውቀዋል። ዶክተር አብይ አህመድ በጊዜያዊነት የውሃ አቅራቢ ተሽከርካሪዎችን፣ የምግብ፣ የእንስሳት መኖና እጅግ አስፈላጊ የሆኑ መድኃኒቶችን አቅርቦት እናሳድጋለን ብለዋል። ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ለማሻሻል የጀመርናቸውን የአነስተኛ ግድቦች ግንባታ ፕሮጀክት እናፋጥናለን ሲሉም ገልጸዋል። በኢትዮጵያ ውስጥ ድርቅ ከተከሰተባቸው ክልሎች አንዱ የሶማሌ ክልል ሲሆን ድርቅ በተከሰተባቸው የክልሉ ዞኖች አስከፊ ሁኔታ መኖሩን በተደጋጋሚ መገለጹ አይዘነጋም።
አዎ፣ የዚህ የድርቅ ጉዳይ እንግዲህ ከጦርነቱ ጎን ለጎን እጅግ በጣም በተለይ ምስራቁን የሀገራችን ክፍል ከቦረና አንስቶ በሶማሌ በረሃማ አካባቢዎችን በጣም ለከፍተኛ ጉዳት የዳረገ ክስተት ሆኗል። በዚህ በኩል ጦርነቱን ወይም ደግሞ ጦርነቱ ያስከተለውን የመፈናቀል አደጋ እየተከላከልን፣ በዚህ በኩል ደግሞ ተፈጥሮ እንደዚሁ ተመሳሳይ የሆነ አደጋ ነው ያስከተለው። ብዙ ርብርቦች እየተደረገ ነው። ምናልባት ደግሞ የዚህ የጠቅላይ ሚኒስትሩ ጉብኝት ለአካባቢው ለሚደረገው ድጋፍ ከፍተኛ ትኩረት መሰጠቱን የሚያመላክትና እንግዲህ እዛ አካባቢ ያሉ ወገኖች በተለይ አርብቶ አደሩ ክፍል በጣም ሰፊ ድጋፍ እንደሚፈልግ ነው የሚገለጸውና ይህንንም ለማድረግ
ምናምን እነዚህ አስፈላጊና urgent የሆኑ ነገሮች መንግስት በአፋጣኝ እንዲያቀርብላቸው
ከባድ ነው በጣም።
እናስታውቃለን።
ይሄ መደረጉ ጥሩ ነው። ሌላ መረጃ?
ሌላው መረጃዬ ዛሬ የሕዝብ ተወካዮች ምክር ቤት አማካሪ ኮሚቴ ሁለት አጀንዳዎችን በሙሉ ድምጽ አጽድቋል። አጀንዳዎቹን ካየናቸው የመጀመሪያው የማህበረሰብ ጤና አቀፍ መድን ረቂቅ አዋጅ፣ ሁለተኛው የ2014 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ ናቸው። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ የተከበሩ ወይዘሮ ሎሚ በዶ በማህበረሰብ ጤና አቀፍ መድን ረቂቅ አዋጅ ላይ ማብራሪያ የሰጡ ሲሆን ረቂቅ አዋጁ መታከም የማይችለው የህብረተሰብ ክፍል ፍትሐዊ፣ ተደራሽና ጥራት ያለው የጤና ሽፋን በመስጠት እንዲታከም ለማድረግ ያለመ መሆኑን አብራርተዋል። በሌላ በኩል በ2014 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ አስፈላጊነት ላይም ወይዘሮ ሎሚ ማብራሪያ የሰጡ ሲሆን ረቂቅ አዋጁ የተቋረጡና በጅምር ላይ ያሉ ትላልቅ ፕሮጀክቶችን ለማስቀጠል እንዲሁም በኮሮናና በጦርነት ምክንያት የወጡ ወጪዎችን ለመሸፈን እንደሚውል ጠቅሰው ለዚህም በሚኒስትሮች ምክር ቤት ታይቶ 122 ቢሊየን ብር ተጨማሪ በጀት እንደቀረበ ነው የገለጹት።
አዎ፣ አዎ፣ ልክ ነው። ይሄ ጉዳይ ቀደም ሲልም ሲነሳ የነበረ ነገር ነው። በተለይ ጦርነቱ ያልታሰበ ያስከተለው ወጪ የመደበኛ ካፒታል በጀትን እንደሚጎዳ ይታወቃል። ይሄን ለመተካት በሚኒስትሮች ምክር ቤት በቅርቡ ወደ 120 ቢሊዮን ብር በላይ የሚሆን ገንዘብ ተጨማሪ በጀት እንደሚያስፈልግና በተለይ በጦርነቱ ለተፈናቀሉ እንደዚሁም በአሁኑ ወቅት በሀገሪቱ ለተከሰቱ ችግሮች ሽፋን የሚሆን ተጨማሪ ገንዘብ ያስፈልጋል በሚል የቀረበው ነው እንግዲህ የተወካዮች ምክር ቤት በዚህ በዛሬው ስብሰባው ላይ የተመለከተው። ይሄም አስፈላጊ ነው። አንዳንዶች መቼም በእንደዚህ አይነት ሀገሪቱ ባለችበት አጣብቂኝ ውስጥ በጀቱ ምን ገባ የሚባልበት ጥያቄ የሚያስነሳ ነገር አይደለም። ብዙውን ጊዜ የበጀት እጥረቶች የሚያጋጥሙት በአመቱ መጨረሻ ላይ ነው። ይሄ ግን ገና የበጀት አመቱ እንደተጀመረ ነው ችግሩ የተከሰተው። ምክንያቱም ጦርነት እንደዚሁም የተፈጥሮ አደጋም ስላለ ነው። ጥሩ ነው ይሄ ነገር ወደ ውሳኔ መድረሱና በተወካዮች ምክር ቤት ለውይይት መቅረቡ ማለት ነው። ፕሮግራማችን እሰይ የተሰኘው ሳምንታዊ ዝግጅታችን ነው። ዮናስ ደምሴና ህሊና ላለም በስቱዲዮ አለን። እንግዲህ የተለያዩ መረጃዎችን ወደ እናንተ እያደረስን ነው። ምናልባት ከወቅቱ ካለንበት ከጥር ወር የሰርግ ሁኔታ ጋር በተያያዘ የተለያዩ ሀሳቦችም እንዲነሱ እድል ሰጥተናል። ምናልባት ሀሳብ አስተያየት ያላችሁ አድማጮቻችን እንድትደውሉ በድጋሚ እንጋብዛለን። ምናልባት ሌላ መረጃ አለ የቀረ?
አሁን በቅርቡ የአፍሪካ ህብረት ጉባኤ አዲስ አበባ ውስጥ ይካሄዳል። የአፍሪካ ህብረት ጉባኤ መቼ ይካሄዳል የሚለውን ትንሽ እናያለን። የአፍሪካ ህብረት ድረገጽ መረጃ እንደሚያሳየው ከሆነ የሀገራትና የመንግስት መሪዎች የሚሳተፉበት 35ኛ መደበኛ ጉባኤ በመጪው ጥር 28ና 29 ቀን ይካሄዳል። የሀገራት ሚኒስቴሮች የሚሳተፉበት የስራ አስፈጻሚ ስብሰባ ጥር 25ና ጥር 26 ይካሄዳል።
ቀደም ብሎ ማለት ነው።
አዎ፣ ይህ ስብሰባ በሀገራችንና በአፍሪካ መዲና አዲስ አበባ እንደሚካሄድ ይታወቃል። ኢትዮጵያ ለጉባኤው እያደረገች ያለው ቅድመ ዝግጅት በጥሩ ሁኔታ ላይ እንደሆነም ተገልጿል።
በነገራችን ላይ በዚህ በአፍሪካ መደበኛ ጉባኤ ጉዳይ ላይ በኢትዮጵያ እንዳይካሄድ በጸጥታ ችግር ምክንያትና በተለይ ከዚህ ከጦርነቱ ጋር በተያያዘ ወደ ሌላ ሀገር ለማሸጋገር የተለያዩ ጥረቶች ሲደረጉ ነበርና ባለፈው ሳምንት ነው እንግዲህ እዚሁ አዲስ አበባ እንዲከበር መሪዎች መወሰናቸውን በተመለከተ እጅግ በጣም ስጋት ውስጥ የነበርንበት ሁኔታ አለ። በዚህ መልኩ ሊመጣ የነበረውን አንዳንድ ተስፋ ሰጪ የቱሪዝም እንቅስቃሴና በጎ ነገር ወደ ሌላ ሀገር ለማሻገርና በዚያውም የአፍሪካን ህብረት የመቀመጫነት ማዕረግ ከኢትዮጵያ እጅ ለመንጠቅ የሚደረጉ ግርግሮች ስላሉ
ሀገሪቷም ሰላም አይደለችም የሚለውን ለዓለም ሚዲያዎች ለማስተላለፍ ነበር የተፈለገው፣ ነገር ግን አልተሳካም።
ስለዚህ ኢትዮጵያ እንደተለመደው በጥር ወር አጋማሽ ላይ የሚካሄደው የአፍሪካ የመሪዎች ጉባኤ በዘንድሮ በዚህ ወር መጨረሻ ላይ እንግዲህ በአዲስ አበባ እንደሚካሄድ መረጃዎቹ ይፋ ሆነዋል። እንግዲህ እኛም ደግሞ ምን ማድረግ አለብን? ጉባኤው በሚካሄድበት ሰዓት በኢትዮጵያዊነት ጨዋነት አምባሳደሮችን፣ መሪዎችን በመቀበል እንደዚሁም አካባቢያችንን በሰላማዊ ሁኔታ በመጠበቅ ሁሉንም ነገር ከተማዋን በአግባቡ በመያዝ ይህንን ጉባኤ በሰላም ተጀምሮ በሰላም እስኪጠናቀቅ መሪዎችና እንግዶች በሰላም መጥተው በሰላም እስከሚሄዱ ድረስ አስፈላጊውን ድጋፍ ማድረግና ይሄ የሚወራው ነገር በተለይ ደግሞ ጉባኤውን እስከ ማስከልከል የደረሰበት ሁኔታ እውነት አለመሆኑን ለማስመስከር በቁርጠኝነት መስራት ይኖርብናል።
ጽዳታችን
ሰላም መሆኗን፣ አዲስ አበባ የሰላም መናኸሪያ መሆኗን ማስመስከር አለብን የሚል እምነት አለኝ።
እሺ ዮንዬ፣ ቀጣይ መረጃዬ ዶክተር ሰለሞን ኪዳኔ ሚዲያዎች ወደ ፍርድ ቤት እንዳይገቡ ይታዘዝልን ሲሉ ለተከበረው ፍርድ ቤት አመልክተዋል። ይህን አቤቱታ ያቀረቡት ዶክተር ሰለሞን ባለፈው ቀጠሮ ላይ ታመን ችሎት አለመቅረባችንን ተከትሎ ትግራይ የሚገኙ ቤተሰቦቻችን በሚዲያ ሰምተው ስለተጨነቁ ሚዲያዎች ታመን ስንቀር መታመማችንን እንዳይዘግቡ ችሎት እንዳይገቡ ይደረግልን ሲሉ ነው አቤቱታ ያቀረቡት። የዛሬው ቀጠሮ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የቀድሞ የአዲስ አበባ ትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ፣ የቀድሞ የትግራይ ክልል ገቢዎች ቢሮ ኃላፊ ወይዘሮ አሰፉ ሊላይን ጨምሮ አምስት ተከሳሾች በችሎት ተገኝተዋል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ተከሳሾች ባቀረቡት አቤቱታ ላይ ትዕዛዝ ለመስጠት ተሰይሞ ነበር። በታህሳስ 21 ቀን በነበረ ቀጠሮ ዶክተር ሰለሞን ኪዳኔ በማረሚያ ቤት በተለያየ ቦታ የታሰርን ታራሚዎች እንዲሁም ከጠበቃ ጋር ተገናኝተን ለመወያየት ይፈቀድልን ሲል አቅርቦ የነበረው አቤቱታን በተመለከተ ፍርድ ቤቱ መርምሮ በዚህ አቤቱታ ላይ ብቻ ቅድሚያ ትዕዛዝ መስጠት አለበት ሲል ተከሳሾቹ ተገናኝተው እንዲወያዩ ትዕዛዝ ሰጥቷል። ወይዘሮ ኬሪያ ኢብራሂም ባቀረቡት የማስታወሻ ደብተር እንድንይዝና ስልክ በትግርኛ ቋንቋ እንድናወራ ይታዘዝልን አቤቱታን እንዲሁም ሌሎች አቤቱታዎችን በተመለከተ ግን ችሎቱ አጠቃሎ ትዕዛዝ ለመስጠት ጥር 25 ቀን ቀጥሯል። በዛሬው ቀጠሮ ላይ 20ኛ ተከሳሽ የትግራይ ክልል ገቢዎች ቢሮ ኃላፊ የነበሩት ወይዘሮ አሰፉ ሊላይ ወደ ፍርድ ቤት ስመጣ ሽፍን ጫማ ለመጠቀም ስለተከለከልኩ እንዲፈቀድልኝ ሲሉ አቤቱታ ያቀረቡ ሲሆን ፍርድ ቤቱም ሽፍን ጫማ እንዲጫሙ ፈቅዶላቸዋል።
ትንሽ ዘና ያደርጋሉ ጥያቄዎቹ። በተለይ የዚህ በሽብር ድርጊት የተከሰሱ ወንጀለኞች ናቸው። አሁን ቀደም ሲል እንግዲህ በፍርድ ቤት ላይ ያሉ የሚያቀርቧቸው ጥያቄዎች ፍትሐዊ ጥያቄ ነው። ነገር ግን ምንድን ነው ብዙን ጊዜ መሰረታዊ ነገር ባለመሆኑ አንዳንድ ጊዜ እነዚህ አይነት መረጃዎች በሚወጡበት ሰዓት የቅንጦት ተደርገው ሊታዩ ይችላሉ እና ዞሮ ዞሮ መብትን exercise ማድረግ ነው። እነሱ ቀደም ሲል በስልጣን ላይ በነበሩበት ሰዓት exercise የማያደርጉትን መብት ነው ዛሬ እነሱ በእስር ቤት ሆነው ደግሞ exercise እያደረጉ ያሉት እና ቀደም ሲል እነሱ በስልጣን ላይ እያሉ እንደዚህ አይነት መብቶችን የሚገድብ እንቅስቃሴ ሲያደርጉ ስለነበረ አሁን ላይ ሌላው ማህበረሰብ እስር ቤት እያለ ይጠይቀው የነበረው ነገር ነው ዛሬ እነሱ የጠየቁትና ይሄ ምናልባት ትልቅ ትምህርት ሊሆን ይችላል ብዬ ሀሳቡን ከዚህ ከመረጃው ላይ የምወስደው ሀሳብ ይሆናል። ከዛ በተረፈ እንግዲህ ምናልባት አሁን በወንጀላቸው መዝገቡ እየታየላቸው ያሉ የህወሓት የሽብር ቡድን አባላትና እንደዚሁም በዚህ መዝገብ ወንጀል የተከሰሱት ሁሉ የእጃቸውን ዋጋ ከፈጣሪ ማግኘታቸው የማይቀር ነው። ህግም ደግሞ ምናልባት እስከ መጨረሻ ድረስ አስፈላጊውን ክትትል በማድረግ ውሳኔ ያገኛሉ የሚል እምነት አለን።
አዎ፣ ቀጣይ መረጃ ደግሞ Central Statistic Agency ያወጣው ነው። የታህሳስ ወር ሀገራዊ የዋጋ ግሽበት 35.1% ጭማሪ፣ የምግብ ዋጋ ግሽበት 41.6% መድረሱን ገልጿል። ማዕከላዊ ስታትስቲክ ኤጀንሲ ባወጣው ወርሃዊ ሪፖርት ላይ እንደገለጸው የታህሳስ ወር 2014 ዓመተ ምህረት አጠቃላይ የዋጋ ግሽበት ከባለፈው ጥቅምት ወር 2014 ጋር ሲነጻጸር በ1.4% እና የምግብ የመጠቀም ክፍሎች በ0.5 በመቶኛ መጠነኛ ጭማሪ አሳይቷል።
የመጠቀም
በተመሳሳይ ወቅት የምግብ ነክ ያልሆኑ የዋጋ ግሽበት በ2.8 ከመቶኛ ጭማሪ አሳይቷል። የታህሳስ ወር 2014 ዓመተ ምህረት አጠቃላይ የዋጋ ግሽበት ከባለፈው ዓመት ታህሳስ ወር 2013 ዓመተ ምህረት ጋር ሲነጻጸር በ35.1% ከፍ ብሏል። የምግብ ዋጋ ግሽበት የታህሳስ ወር 2014 ዓመተ ምህረት ከባለፈው ዓመት ታህሳስ ወር 2013 ዓመተ ምህረት ጋር ሲነጻጸር በ41.6% ጭማሪ አሳይቷል። በያዝነው ወር የእህሎች ዋጋ በአብዛኛው ቅናሽ የታየ ሲሆን የአትክልት ዋጋ ላይ ጭማሪ አሳይቷል። ሩዝ፣ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር የዋጋ ቅናሽ አሳይተዋል። ይሁን እንጂ ስጋ፣ ወተት፣ አይብ፣ እንቁላል፣ ቅመማ ቅመም በዋናነት ጨውና በርበሬ ጭማሪ አሳይተዋል። የምግብ ዘይትና ቅቤም በመጠኑ ዋጋ ጨምሯል። ቡናና ለስላሳ መጠጦች የዋጋ ጭማሪ አሳይተዋል። በሌላ በኩል ምግብ ነክ ያልሆኑ የዋጋ ግሽበት የታህሳስ ወር 2014 ዓመተ ምህረት ከባለፈው ዓመት ታህሳስ ወር 2013 ዓመተ ምህረት ጋር ሲነጻጸርም በ26.6% ጭማሪ አሳይቷል።
አዎ፣ እንግዲህ አሁን ያለንበት ወቅት በተለይ ደግሞ ከዚህ ከጦርነቱ ማግስት አንዳንድ የዋጋ ሁኔታዎች ምንም እንኳን በመንግስት ቁጥጥር ቢደረግባቸውም ውስጥ ለውስጥ ግን በነጋዴውና በሸማቹ መካከል ሰፊ ልዩነት እያመጣ እንደሆነ ነው የሚታየው። ምናልባት መንግስት ቀደም ሲል አንቺ ባቀረብሽው መረጃ ላይም በ1.5 ቀንሷል የሚል መረጃ ቢቀርብም በገበያ ውስጥ ግን በነባራዊ ሁኔታ ግን በምናየው ሁኔታ ምንም አይነት የቀነሰ ሁኔታ የለም። በእርግጠኝነት መናገር የሚቻለው እነዚያው መደበኛ የሚባሉ ማህበረሰቡ ሁሌ ገበያ የሚሄድባቸው ነገሮች ምንም አይነት የዋጋ ቅነሳ የተደረገባቸው ነገር የለም። እንዲያውም አንዳንዶቹ ከመሀል የጨመሩበት ሁኔታ አለ። ለምሳሌ ዘይትን ማንሳት እንችላለን። ዘይት እንዲያውም የሀገር ውስጥ ምርት ራሱ ተጨምሮ መንግስት ከውጭ የሚያስገባው በየሸማች የሚከፋፈለው ሁሉንም ብትመለከቺ ዘይት በገበያ ደረጃ ምንም አይነት ዋጋ የቀነሰበት ሁኔታ የለም። እና ምናልባት ስታቲስቲክሱ ሲሰራ the whole ከሁሉም item የሚሆን ከሆነ ምናልባት ምግብ ነክ ያልሆኑትን ጨምሮ አንዳንድ ቅናሽ የሚታይባቸው ሁኔታዎች ስላሉ በ percent ያን ተቀምጦ ሊሆን ይችላል። በነባራዊ ሁኔታ ግን የኑሮ ውድነቱ ከባለፈው ወር ወይም ደግሞ ባለፈው ጥቅምት ወር ላይ ተሰርቶ ከነበረው ከፍ አለ እንጂ ምንም የቀነሰ ነገር የለም። ምክንያቱም አሁን እንደውም የበለጠ ምርቶች እየተንቀሳቀሱ ነው። በጦርነቱ ምክንያት ብዙም እንቅስቃሴ አልነበረም። አሁን በጣም እንቅስቃሴ ስላለ ያው የታፈነውም ነጋዴ ምርቱን እያወጣ ለመሸጥ ሲል አሁን ያለውን ዋጋ ነው እያስቀጠለ ያለው እንጂ አዲስ የቅናሽ ዋጋ አያወጣም። እና ትልቁ ነገር መንግስት መስራት ያለበት ከሪፖርቱ ባሻገር ወርዶ ታች ወርዶ የዋጋውን
ቦታው ላይ ሆኖ
ተገቢ ያልሆነ ዋጋ ሲጨመር ቁጥጥር እንዴት ነው የሚደረገው? ከዚህ በፊት ምንድን ነው የምትገዥበት ዋጋ በየሱቁ ላይ ይለጠፋል፣ መንግስት ያረጋገጠው ማለት ነው። አሁን ያ የለም፣ ተረስቷል። እንደዚህ አይነት የቁጥጥር mechanism ኦችን በመጠቀም የማህበረሰቡን ሮሮ ማስታገስ መቻል አለበት እንጂ ሪፖርቱ እንደ ሪፖርት ሲታይ መልካም ቢሆንም ግን በነባራዊ በተጨባጭ ደግሞ የቀነሰ ነገር አለመኖሩንም እዚህ ላይ ማየት ያስፈልጋል።
አዎ፣ ወደ ሌላውን መረጃ ስገባ ዛሬ በደብረ ብርሃን ዩኒቨርሲቲ የፕሮፌሰር አስራት ወልደየስ ጤና ካምፓስ በዛሬው ዕለት ይመረቃል። የምርቃት ስነ ስርዓቱ የፌዴራል፣ የክልል፣ የዞን፣ የከተማ መስተዳደሩና አመራሮች ጥሪ የተደረገላቸው እንግዶች በተገኙበት እንደሚካሄድ ከዩኒቨርሲቲ የተገኘው መረጃ ያመላክታል።
አዎ፣ እንግዲህ ያው ይሄም አንድ መልካም ነገር ነው። ፕሮፌሰር አስራት በኢትዮጵያ የፖለቲካ ታሪክ ከፍተኛ አስተዋጽኦ ያደርጉ ከነበረና በተለይ በቀድሞ ስርዓት በኢህአዴግ የአፋኝ ስርዓት ውስጥ ከፍተኛ በደልና በተለይ የፖለቲካ እንቅስቃሴ እንዳያደርጉ ትልቅ ተጽዕኖ ሲደረግባቸው የነበሩ አመራር ነበሩ እና በእሳቸው ስም የተሰየመው ካምፓስ በደብረ ብርሃን ዩኒቨርሲቲ ያለው መከፈቱ እጅግ በጣም የሚያስደስት ነው። ይበል እንላለን። ሌላ የቀረ መረጃ ካለ እንመልከትና ወደ ፕሮግራማችን የመሰነባበቻ ፕሮግራሞች እናልፋለን። ምን አለሽ አሁን?
በትላንትናው ዕለት ከባህር ዳር ከተማ ወደ ሰቆጣ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ የ20 ሰዎች ሕይወት አልፏል። ለግዳጅ ከባህር ዳር መነሻውን ያደረገው የሕዝብ ማመላለሻ አውቶቡስ በደረሰበት አደጋ ሰዎች ሕይወታቸው ሲያልፍ ከፍተኛ ጉዳት የደረሰባቸው እንዳሉም ታውቋል። የድህና ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት ኃላፊ ምክትል ኢንስፔክተር ሲሳይ አበራው ለአሚኮ በሰጡት ቃል ለግዳጅ ከባህር ዳር የወጣው የሕዝብ ማመላለሻ አውቶቡስ በመንገድ ላይ ያገኛቸውን ሰዎች ጭኖ ሲጓዝ አደጋው እንደደረሰ ተናግረዋል። አደጋ የደረሰው መለያ ቁጥሩ 11 300 የጎን ቁጥሩ 25 27 የሆነ የሕዝብ ማመላለሻ አውቶቡስ መሆኑንም አስታውቀዋል። ጉዳቱ የደረሰው ከአምደ ወርቅ ወጣ ብሎ አቦ መገንጠያ መንገድ የምትባል ስፍራ እንደሆነ ገልጸዋል። በግምት 200 ሜትር ከሚሆን ገደል ውስጥ መግባቱንም ተናግረዋል። በደረሰው አደጋም 20 ሰዎች ሕይወታቸው ሲያልፍ ስድስት ሰዎች ደግሞ መቁሰላቸውን የተናገሩት። ከአደጋው ከተረፉ ሰዎች ጋር ቆይታ እንዳደረጉ የተናገሩት ኃላፊው ከእብናት ወደ አምደ ወርቅ ሲጓዝ ብዙ ሰው እንደነበርና ከአምደ ወርቅ ሲያልፉ ግን ሰው ያልነበረባቸው ወንበሮች እንደነበሩም ነግረውኛል ነው ያሉት። ለአደጋው ምክንያት ፍጥነትና የመንገዱ መጎዳት ሳይሆን እንዳልቀረም ተናግረዋል። ጉዳቱ ከፍተኛ መሆኑንም አስታውቀዋል።
አዎ፣ በጣም ያሳዝናል። በአንድ ቀን እንግዲህ በእንደዚህ አይነት ሁኔታ በትራፊክ አደጋ በተለይ እኛ ሀገር ያው ብዙ ጊዜ አናስበውም እንጂ በእንደዚህ አይነት የአደጋ ሁኔታ የሚከሰቱና የሚሞቱ ሰዎች እጅግ በጣም ብዙ ናቸው። እንደዚህ አይነት እንቅስቃሴዎችን አሽከርካሪዎች እንግዲህ ተገቢውን ጥንቃቄ በማድረግ በትዕግስት በማሽከርከር እንቅስቃሴያቸውን ቆጥበው በተለይ ደግሞ እንደዚህ ከከተማ ወጣ ያሉ ጉዞዎች ላይ ፍጥነትን በመገደብ መንቀሳቀስ መቻል አለባቸው። ካለበለዚያ አደጋው ከባድ ነው የሚሆነው። በምስል ላይ እንደተመለከትነው የመኪናው የገባበት ድልድይ እጅግ በጣም የሚያስፈራና ትልቅ ነው። ከዚያ ውስጥ በእርግጥ ሰው ይተርፋል ማለትም በራሱ ከባድ ነው። ግን 20 ሰዎች ሞተው የተወሰኑ ሰዎች በመቁሰልም የተረፉበት ሁኔታ አለና ጥንቃቄ እንዲደረግ እኛም በዚህ በኩል ምክራችንን እንሰጣለን። እንግዲህ አድማጮቻችን መረጃዎቻችን እነዚህን ይመስላሉ። ምናልባት ሙዚቃ ጋብዘን ደግሞ ተመልሰን እንገናኛለን። የመሰናበቻ ዝግጅቶቻችንንም ወደ እናንተ የምናደርስበት ይሆናል። 6804 ቀደም ሲል እንደገለጽናችሁ ክፍት ነው። በነገራችን ላይ አዋሽ ኤፍኤም 90.7 የሬዲዮ ፕሮግራሞችን መከታተል ለምትፈልጉ በዩቲዩብ አዋሽ 90.7 ኤፍኤም፣ በፌስቡክ አዋሽ 90.7 ኤፍኤም፣ እንደዚሁም በቴሌግራም አዋሽ ኤፍኤም 90.7 ብላችሁ በመግባት የአዋሽ 90.7 ሬዲዮዎችን በቀጥታ ስርጭት መከታተል ትችላላችሁ። በዩቲዩብም በፌስቡክም በቴሌግራምም ሀሳብ አስተያየት ካሏችሁ ደግሞ በስልክ መስመሮቻችን 6804 ቀጥታ SMS በማድረግ እንደዚሁም በመደወል በ0115543316 እና መጨረሻውን 19 በማድረግ ሀሳብ አስተያየታችሁ መስጠት ትችላላችሁ። እንግዲህ አድማጮቻችን የዛሬው የእሰይ ፕሮግራማችን ወደ ማብቂያው ላይ ደርሰናል። የተለያዩ መረጃዎችን ወደ እናንተ አደረስን። እንደዚሁም ደግሞ በወቅታዊ ጉዳዮች ላይ የሰርጉንም ጉዳይ አነሳሳን፣ የበኩላችንን ምክርም ለገስን። ሰርጉን በአግባቡ በቅጡ አድርጉት የሚል ምክራችንንም ለግሰናል። ምንም እንኳን ሕሊና ብትቃወምም። ስለዚህ እንግዲህ በያላችሁበት መልካም ቆይታ በማለት እንሰነባበታለን። የምትይው ነገር አለ የቀረ?
አይ የለም።
አዎ እንግዲህ በዚሁ የምንሰነባበታችሁ ዮናስ ደምሴና ህሊና ለዓለም ብርሃኑ ነን። እሰይ ፕሮግራማችንን ስለተከታተላችሁ እጅግ በጣም እናመሰግናለን። መልካም ዕለተ ማክሰኞ በማለት ተሰናበትን። ጤና ይስጥልን።